አሁን በተሰማ መረጃ ጠቅላይ ሚኒስትሩ በገዛ ፈቃዳቸው ከስልጣን መልቀቃቸውን አሳውቀዋል።
የምንጠቀመው ነገር ምን ያህል ውድ እንደሆነ የሚገባን ስናጣው ነው።
አስደንጋጭ የተባለና ያልተለመደ የእገታ ወንጀል በመዲናዋ አዲስ አበባ መፈጸሙ ተሰምቷል።
$7500 አካባቢ ይፈጃል ተባለ። አንድ ነጥብ ምናምን ሚሊዮን አካባቢ ሙሉን ወጪ ሸፍኗል።
ሰላም ጤና ይስጥልን ክቡራን የቻናሌ ቤተሰቦች፣ እንደምን ከርማችኋል? ዛሬም እንግዲህ በወቅታዊ በአዝናኝና በቁም ነገር ቪዲዮ ወደ እናንተ መጥቻለሁ። እስከ መጨረሻው እስከተከታተላችሁኝ አሪፍ አሪፍ ነገር ታገኙበታላችሁ። ወደ ቪዲዮ።
أشهد أن محمد رسول الله، أشهد أن لا إله إلا الله، أشهد أن محمد رسول الله. يا رب يا رب يا رب يا رب، أشهد أن لا إله إلا الله، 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 أشهد أن لا يا رب يا أشهد أن لا إله إلا الله، أشهد أن لا إله إلا الله.
ከጅማ ተነስቶ ወደ አዲስ አበባ ሲመጣ የነበረ plane ነው። እንግዲህ ትንሽዬ የ maintenance ችግር ደርሶበት ነበረ። ያው
እንዲህ የሚል ዜና ሰማሁ። ከታጠቁ አካላት ጋር በመታኮስ 6 ሚሊዮን ብር ያተረፈ የአሶሳ ፖሊስ አባል ማበረታቻ እንዲሆነው 10,000 ብር ተሸለመ። ከዚህ በላይ ነቆራ ኬት ነው የሚገኘው? ከዚህ በላይ ማናደጃ ኬት ነው የሚገኘው? አንዳንድ ጊዜ የምናረጋቸውን ነገሮች ብንተዋቸው ጥሩች ነው። ብንተዋቸው የተሻለ result ያመጣሉ። Thank you በቂ ነው። በቃ ሽልማቱ አያስፈልግም።
የምር በጣም በጣም የሚያስቀኝ ነገር ምን እንደሆነ ታውቃላችሁ? እንደዚህ አይነት ነገር ማለት ነው። እንዴ እንዴት ነው አንድ ሰው 6 ሚሊዮን ብር ከታጣቂዎች ተታኩሶ ምናምን ነገር አስመልጦ እንዴት ነው 6 ሚሊዮን ብር? በነገራችን ላይ ስድብ እኮ ነው ይሄ። ከስድብ ምንም የሚተናነሰው ነገር የለም ማለት ነው። ቢያንስ እንኳን በ100,000 አይሰጠውም።
ነጥብ የምታክል ቂጥ ይዘሽ ወንድ ሁላ እያየኝ አይደለም ብለሽ እያሰብሽ ነው? እመኚኝ ማታ
አሪፍ ነው። በጣም ጸዴ ነገር ነው። እኔ በእውነት ይሄ የብዙ ህይወትን ነው የሚለውጠው። አሁን ይሄ ወንዶች እንዲያፈጡባችሁ ያፈጡባችኋል ነው ያልሽው እና ለመመታት ያሰብንስ ቸብ ለመደረግ ያሰብን dose ኡን ነው ምንጨምረው። በአንድ ያፈጡብናል፣ በሁለት ይመቱናል። እሱ ነው አሁን እኔ መታየቱ ሳይሆን መመታቱ ነው ሀሳብ ያዘን። ሌላው ደግሞ ቀቢው ከማን ነው? ማን ነው የሚቀባን ነው? አልዳረስ ቢለን እጅ ያጥራል ታውቂያለሽ። አንዳንድ መቀመጫ ረዘም ይላል እና ግማሹን ቀብተን ግማሹ አድጎ ግማሹ ባያድግ ማን ነው ተጠያቂ የሚለውንም አብረሽ እንዴት ነው ኢንሹራንስ ምናምን አለው እና ደግሞ ለባለትዳር በ color አለሽ ተመሳሳይ መቀባት አንችልም። ምክንያቱም እኩል አይደለም፣ ሲፈጠጥብን ጠያቂ አካል አለ እና ከህግ አንጻርስ ይሄ ነገር ሲደርስብን እንዴት ነው ልትከላከሉልን ያሰባችሁት? የህግ ከለላስ አለው ወይ?
አንዳንድ ጊዜ የማስታወቂያ ባለሙያዎች እኮ ማለት ነው እናንተ ቢዝነሳችሁን ለማጣጣፍ ብላችሁ የማይመስል ነገር ፈጣሪ ያልሰጠሽን ነገር አሁን በክሬም ይመጣል። ኧረ ተው፣ ህዝቡ ላይ አትጃጃሉ። ኧረ በመድኃኒዓለም።
አሁን በተሰማ መረጃ ጠቅላይ ሚኒስትሩ በገዛ ፈቃዳቸው ከስልጣን መልቀቃቸውን አሳውቀዋል። በቻልኩት መጠን ለባለቤቴ ጥሩ ባል፣ ለውብ ልጆቼም ደግሞ የደስታና የኩራት ምንጭ የሆነ ጥሩ አባት ሆኛለሁ። አሁን ግን በአገሪቱ ትልቁ ስራዬን እየለቀኩ ነው። ይህን በስሜት ተሞልተው የተናገሩት ዛሬ ድንገት ስልጣናቸውን መልቀቃቸውን ያወጁት የእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመር ናቸው። ገና ስልጣን በያዙ በ2 ዓመታቸው በፓርቲያቸው የውስጥ ጫናና በአሜሪካው ፕሬዚዳንት ዶናልድ ትራምፕ ትችት ሳቢያ ነው ስልጣናቸውን መልቀቃቸውን ያሳወቁት። ዘገባው የቢቢሲ ነው። ተጨማሪ መረጃዎች እንዲደርሳችሁ አካውንቴን follow ማድረግ እንዳትረሱ።
እንግዲህ የእንግሊዙ ጠቅላይ ሚኒስተር ከስልጣናቸው ወርዷል እና ብዙዎቻችሁ እንግዲህ ስትገምቱና ስትጠብቁ የነበረው የሀገራችንን ጠቅላይ ሚኒስተር ነበር። እንግዲህ እሳቸው አይደለም ከስልጣናቸው የወረዱት።
$7500 አካባቢ ይፈጃል ተባለ። አንድ ነጥብ ምናምን ሚሊዮን አካባቢ ሙሉን ወጪ ሸፍኗል ዳንኤል።
ተዋናይ ዳንኤል አሸናፊ ከዋንጫና ከስዕል ስጦታ ተጨማሪ ምን ምን ድጋፍ ተደረገለት ብላችሁ comment ላይ በጣም እየጠየቃችሁ ነበር። እንግዲህ ሙሉ ቪዲዮ ሊረዝምባችሁ ይችላል። ምን እንደተደረገለት እዩት፣ ደስ ትሰኛላችሁ።
ዶክተር ያሬድ ኢሳያስ የሞርኒንግ ስታር ሞል ባለቤት እንዲሁም Neuroscience ለስራ ፈጠራ፣ Neuroscience ለአመራር በስራ ፈጠራና በ leadership ላይ በጣም የሚገርሙ ሁለት መጽሐፎችን ለህትመት ያበቃ፣ ሶስተኛውን መጽሐፍን በመጽሐፍ ላይ ያለ፣ ይሄም ደግሞ ከመጽሐፉ ሽያጭ የተገኘው ሙሉ ገቢውን በጎደልም እሞላለሁ ብሏል። ግን በአጋጣሚ አልጎደለም። $7500 አካባቢ ይፈጃል ተባለ። አንድ ነጥብ ምናምን ሚሊዮን አካባቢ ሙሉን ወጪ ሸፍነዋል ዳኒ።
በጣም ነው ደስ የሚለው።
ይህንን ነገር በየቀኑ መጠቀም ግዴታ የሆነባችሁ ወገኖቼ እግዚአብሔር ፈጽሞ ይማራችሁ። በእውነት የምንጠቀመው ነገር ምን ያህል ውድ እንደሆነ የሚገባን ስናጣው ነው። እና እኔ ከዚህ በፊት ሀና የምትባል ወጣት በኦክሲጅን የምትጠቀም የማናገር እድል ገጥሞኝ ነበር እና በወቅቱ በጣም ተደንቄባት ነበር፣ ጠንካራ ነች ብዬ። አሁን እኔ ገጥሞኝ ሳየው ጠንካራ ነች ያልኩበት level በጣም ዝቅተኛ ነው። ከዛ በላይ ጠንካራ ነች እና እግዚአብሔር ፈጽሞ ይማራችሁ። I'm not saying አካባቢው ሀገሩ መጥፎ ነው እያልኩ አይደለም። በዚህ weather ራሱ በጣም የሚገርም እድገት ነው ያለው ቲቤት። ነገር ግን ከስትንፋስ በላይ ምን አለ?
አሳዛኝ መረጃ ተሰምቷል። ኮንዶሚኒየሙ እየሰመጠ ይገኛል። ነዋሪዎች ድረሱልን እያሉ ይገኛሉ። ወይም ቪዲዮ ለወዳጅ ዘመድ በፍጥነት አሰራጩት። በህንፃው ውስጥ የሚኖሩ ህጻናትና አረጋውያን ህንፃው ላይ የሚፈጠር ንቅናቄና ንዝረት ሳቢያ ከፍተኛ ጭንቀት ውስጥ እንደሚገኙ ነው የተገለጸው። በመዲናችን አዲስ አበባ ሚክሊላንድ ወይም ብርጭቆ ኮንዶሚኒየም አካባቢ ነው እየተፈጸመ የሚገኘው። በአሁኑ ሰዓት በአካባቢ የሚገኘው መሬት ጥልቀቱ እስከ 3 ሜትር የሚደርስ ጉድጓድ መፍጠሩና ኮንዶሚኒየሙም ዝቅ እያለ እንደሚገኝና ለኑሮ አዳጋች እንደሆነ የተገለጸው። ፈጣንና ወቅታዊ
አስደንጋጭ የተባለና ያልተለመደ የእገታ ወንጀል በመዲናዋ አዲስ አበባ መፈጸሙ ተሰምቷል። በለሚኩራ ክፍለ ከተማ ጎሮ አትሌቶች መንደር በሀገሪቱ እምብዛም ያልተለመደና እንዲሁም ደግሞ እጅግ አስደንጋጭ የእገታ ወንጀል መፈጸሙ ነው የተሰማው። ሶስት የፓኪስታን ዜግነት ያላቸው ግለሰቦች በተከራዩት የመኖሪያ ቤት ውስጥ የህንድና እንዲሁም ደግሞ የባንግላዴሽ ዜጎችን በገመድ በማሰርና አፋቸው በፕላስተር በማፈን ከ15 እስከ 30 ሚሊዮን ብር የሚደርስ ከፍተኛ የገንዘብ ማገቻ ሲጠይቁና አሰቃቂ ድብደባ ሲፈጽሙባቸው መክረማቸው ነው የተገለጸው። ይባስ ብሎም በቅርቡ ለጉብኝት ወደ ኢትዮጵያ የገቡ አራት የህንድ ቱሪስቶችን ጭምር በማሰርና በመደብደብ ከቤተሰቦቻቸው የህንድ ሩፒ እንዲያስመጡ ሲያስገድዱ እንደነበር በቁጥጥር ስር ከዋሉ በኋላ ባደረጉት ቃል ተጋልጧል። ታዲያ እናንተስ በዚህ ጉዳይ ምን ትላላችሁ?
ክቡራን የቻናሌ ቤተሰቦች፣ ዛሬ ለእናንተ ያዘጋጀሁላችሁ ቪዲዮዎች ይህንን ይመስሉ ነበር። በቀጣይ በእንደዚህ አይነት ቪዲዮ እንድመለስ የምትፈልጉ ከሆነ subscribe እያደረጋችሁ የደወል ምልክቷን እየነካችሁ ሀሳብ አስተያየታችሁን እየሰጣችሁ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋል። በቀጣይ ቀን እስከምንገናኝ መልካም ቀን ይሁንላችሁ።